ከብክለት ነጻ ቴክኖሎጂን በመጠቀም የአርሶ አደሩን ምርትና ምርታማነት በማሳደጉ ሂደት SNV ኢትዮጵያ ሴፍ ፕሮጀክት የበኩሉን እየተወጣ ይገኛል። ፕሮጀክቱ በኦሮሚያ፣ በማዕከላዊ ኢትዮጵያ፣ በአማራና በሲዳማ ክልል በተመረጡ ወረዳዎች ትኩረት አድርጎ ይሰራል። በማዕከላዊ ኢትዮጵያና በሲዳማ ክልል ባለፉት ጊዜያት በሶላር ፓምፕ ለአርሶ አደሩ የሰጠውን ጠቀሜታ የሚመለከት ፓናል ውይይትና አርሶ አደሩ ያመረታቸውን የአትክልት ምርቶች ለእይታ ቀርቧል። SNV ሴፍ ፕሮጀክት agri business advisor ታደሰ አሰፋ በፀሐይ ብርሃን ኃይል የሚሰጠው የሶላር ፓምፕ በአርሶ አደሩ ዘንድ ውጤት ማስገኘቱን ተናግረው ፕሮጀክቱ በርካታ ዘርፎች ላይ እየሰራ ስለመሆኑ ገልጸዋል።
ግብርና ላይ ይሰራል፣ ውሃና ኤነርጂ ላይ ይሰራል፣ ውሃና ንጽህና ላይ ይሰራል እና እንደዚህ የገጠር ስራ እድል ፈጠራ፣ የከተማ ስራ እድል ፈጠራ የመሳሰሉት ዘርፈ ብዙ የልማት ስራዎች ውስጥ ተሰማርቶ ይሰራል።
የሲዳማ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ ዶክተር ከበደ ጋኖሌ ሶላር ፓምፕ በዓለማችንም ሆነ በሀገራችን እየተፈታተነን ያለውን የአየር ንብረት ለውጥን ያስቀራል ብለዋል።
እንደ solar pump የተለያዩ ቴክኖሎጂዎችን በመጠቀም በዓለማችን በጣም እየፈታተነን ያለውን የአየር ንብረት ለውጥ ምክንያት በሚመጣው በውሃ እጥረት፣ ስለዚህ እነዚህን ችግሮች መቅረፍ የሚቻለው በአማራጭ energy ቴክኖሎጂዎች ላይ ትኩረት በማድረግ ነው ማለት ነው። ይህንን ቀድሞ አውቀው SNV ስላዘጋጀልን ወርክሾፕ በራሴና በቢሮዬ ስም ላመሰግናቸው እወዳለሁ ማለት ነው።
የማዕከላዊ ኢትዮጵያ ክልል ማዕድንና ኢነርጂ ኤጀንሲ ዋና ዳይሬክተር መኮንን መኔዶ ሶላር ፓምፕ ለአርሶ አደሮች ያልተቋረጠ የውሃ አቅርቦት እንዲያገኙ እንደሚረዳቸው ተናግረው በወርክሾፑ የአርሶ አደሮቹ የልፋት ውጤት ያየንበት ነው ብለዋል።
ኤግዚቢሽኑ ያየናቸው ነገሮች አሉ፣ በውጤት የታጀቡ ናቸው። አርሶ አደሮቻችን ሲያነሱ የነበረውን ነገር አይተናል። Challenge ኦችንም ለማየት ሞክረናል። ታችኛው መዋቅር ላይ በስፋት ይህንን ስራ የምንሰራበት ላይ ሁሉም ቢያስብበት ማለት ነው። ሁሉም ባለድርሻ አካል ይሄኛውን ለአንድ ወገን ብቻ የሚሰጥ አይደለም።
የምስራቅ ጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ደሴ አበጋዝ በበኩላቸው ፕሮጀክቱ በዞኑ በምስራቅ መስቃን ወረዳ ተግባራዊ እየተደረገ መሆኑን ገልጸው አርሶ አደሩ የሶላር ፓምፖችን በማህበር ተደራጅተው መጠቀማቸው ደግሞ ውጤት ማግኘት ስለመቻላቸው ይናገራሉ።
አሁን አርሶ አደሮቻችን ከዲዝል ፓምፕ ወደ ሶላር ፓምፕ እንዲቀይሩ የማድረግ ስራ ነው እየሰራን ያለ ነው። በአመት ከ3 እስከ 4 ጊዜ ማምረት የሚቻልበት እድል ይኖራል። ሶላር በጣም ጠቀሜታው ከአየር ንብረት ብክለቱም ውጪ አንዴ install ካረከው ምንም cost ሳታወጣ ልትጠቀም የምትችልበት እድል የሚሰጥ ነውና ይህንን ጉዳይ በጣም ሰፋ አድርገን መጠቀም ያስፈልጋል።
የአትክልት ምርቶቹን ያቀረበው አርሶ አደር ኑረዲንም ሶላር ፓምፕ ከዚህ ቀደም የነበረውን ችግር እንዳቀለለላቸው ገልጾ በዚህም ውጤት ማግኘታቸውንም ገልጿል።
አሁን ግን ይሄ ሶላር ከመጣ ወዲህ እውነቱን ለመናገር አሁን ሶላሩ ከተተከለ አንድ አመት ከምናምን ነው። እስካሁን ምንም አይነት ብልሽት አልገጠመንም።
ሌሎች የአማራጭ ኢነርጂዎችን በመጠቀም የአርሶ አደሩን ምርትና ምርታማነት በማሳደጉ ሂደት ሁሉም የድርሻውን ሊወጣ እንደሚገባም ተመላክቷል።
በመስኖም ይሁን በውሃ ወደ solar system፣ ሌሎች በአማራጭ energy ቴክኖሎጂዎች ላይ ትኩረት አድርገን ልማትን፣ ህዝቡ የሚፈልገውን ልማት ማሳለጥና accelerate ማድረግ የሚቻለው በእነዚህ በአማራጭ energy ቴክኖሎጂዎች ላይ በርትተን ስንሰራ ብቻ ነው ማለት ነው።
ከ foreign currency ጋር አያይዘን ብናየው እንኳን በአመት ውስጥ ከፍተኛ ገንዘብ ያወጣል። ለተለያዩ ነዳጅ፣ ለመኪናዎች፣ ለእንደዚህ ለሞተር ፓምፖች፣ ለተለያዩ ነገሮች ያወጣል። ይህንን ማስቀረት የምንችለው አማራጭ energy solar energy በመጠቀም ይህንን ነገር መቀነስ የምንችልበት እድልም የሚፈጥር ከመሆኑ ጋር ተያይዞ ይህንን ስራ አጠናክረን የምንሰራው ነው የሚሆነው። SNV ም ይህንን ስራ በመስራቱ እጅግ ደስተኛ ነን።